ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን አደራችሁ። የግንቦት 25 መረጃዎችን ይዤ መጥቻለሁ። መረጃዎችን ወደ እናንተ እያደረስኩ አብሬያችሁ የምቆየው በለጠ ካሳ ነኝ። እናንተም አብራችሁ እንድትቆዩ ነው በአክብሮት የምጋብዘው። አብራችሁን ስትቆዩ የዩቲዩብ ቻናሉን like፣ share፣ subscribe በማድረግ እንዲሁም ደግሞ አስተያየቶችንና ጥቆማዎችን በመስጠት አብራችሁ እንድትቆዩ በአክብሮት እጋብዛለሁ። ሁልጊዜም ይህን ስለምታደርጉ አመሰግናለሁ። ያላደረጋችሁ ደግሞ ይህን እንድታደርጉ ነው የምጠይቀው። የቻናሉ ተከታዮች ቁጥር ማደግ አለበት። መረጃው ለብዙ ሰዎች መድረስ አለበት፣ በተለይ ኦንላይን ሚዲያ ለሚከታተሉ ሰዎች። ስለዚህ ይህን ቻናል እናሳድግ። እንግዲህ የተለያዩ መረጃዎችን ይዣለሁ። በርካታ የኢሜይል መልእክቶች በትናንትናው ዕለት ልካችሁልኛል። የብዙዎቻችሁን ተመልክቻለሁ። በጣም በርካታ መልእክቶች ናቸው የመጡት። እነሱ ጋር ያገኘሁት ጥቆማ እንደዚህ ወደ እናንተ አደርሳለሁ። ከመጡት ጥቆማዎች መካከል ሰሞኑን ወደ ፋኖ ከሚቀላቀሉ የመንግስት ኃይሎች መካከል ሚሊሻ፣ አድማ ብተና እንዲሁም ደግሞ የመከላከያ አባላት መካከል አንዳንዶቹ የተለያየ ተልዕኮ የያዙ ይሆናሉ። ይሄ በተለይ ወደ ይፋት እንዲሁም ደግሞ ደቡብ ጎንደር ቋሪት አካባቢ የተገኙ መረጃዎች እንደሚያሳዩት የተለያዩ ቁሳቁሶችን ይዘው ይሄዳሉ። በተለይ የመሬት ንባብ GPS እንዲሁም ድምፅ record የሚያደርግና ምልከታ የሚሰጡ መረጃዎችን የያዙ ተገኝተዋል። ስለዚህ ይሄኛው ጉዳይ በሁለት መንገድ እንዲታይ የሚል መልእክት መጥቷል። ይሄው አድርሻለሁ። ሌላው ከመጡልኝ መካከል በፌዴራል ተቋማት የምንገኝ አማራዎች ከፍተኛ ግፍና በደል እየተፈጸመብን ነው። በተለይ አንዳንዶቹ ተቋማት ላይ በስም የተዘረዘሩ አሉ። የተለያየ ማማረር፣ ከስራ ላይ እገዳ እንዲሁም ደግሞ ባልሆኑ ሁኔታዎች ውስጥ ምደባ ይደረጋል። ይሄ ሆን ተብሎ በተቋሙ ውስጥ በምሬት ተቋሙን ለማስለቀቅ ቀድሞ የተነደፈ ተግባር ነው ይላሉ። በተለይ እንግዲህ የአማራ ተወላጆች በዝተውባቸዋል እያሉ በተደጋጋሚ ክስ በሚያቀርቡባቸው ተቋማት በአማራ ተወላጆች ላይ እንዲህ አይነት ግፎች እየተፈጸሙ ነው። በዚህ ምክንያት ብዙዎቹ ተማረው የስራ ምቹ ሁኔታ እንዳይፈጠርላቸው ተደርጎ ከስራ የተባረሩት በርካታ ናቸው ብለዋል። አብነት የተጠቀሱ ተቋማት አሉ። ወደፊት በአጠቃላይ በሰው ኃይል ዝርዝር እንዲሁም ደግሞ ይህንን በደል እየፈጸሙ ያሉት የብልጽግና ተወካዮች እነማን እንደሆኑ ዝርዝር መረጃዎችንም እንደምታደርሱኝ ጽፋችሁልኛል። እሱ በደረሰ ጊዜ ወደ እናንተ ይደርሳል። ይሄ እንግዲህ አሁን ባለው ሁኔታ በሁለት መንገድ አማራን ከቢሮክራሲያዊ ከተቋማት የመነጠል የማባረር ነው አንዱ ስትራቴጂ ነው። ይሄ በተደጋጋሚ ሲዝቱበት የነበረው ነው። ስለዚህ እያደረጉ ያሉት ይህንን ደግሞ የሚሰማ የአማራ ተወካይ የለም። ያው እንደምታውቁት መዋቅራዊ ውክልና የለውም። አሁን አማራው በደመ ነፍስ ነው ራሱን እየተከላከለ ያለው በተናጥል በተለይ በመንግስት ተቋማት ውስጥ ያለው፣ በክልሉ ያለውም ደግሞ ያው ይፋዊ ጦርነት ከፍቶ የህልውና ትግል እያደረገ ነው። በዚህ ህልውና ትግል እንግዲህ በርካታ የፖለቲካም የወታደራዊ ለውጦችም እየታዩ ነው። በዚህ ባለፉት 9 ወራት እሱ ወደፊት የሚታይ ነው። ሌላ መረጃ የኮበለሉ የፓርላማ አባላት ቁጥራቸው 4 ደርሷል ብሏል የመጣልኝ መረጃ። 4 የፓርላማ አባላት እስካሁን ኮብልለዋል። 2 እንደዚሁ ደግሞ አሁን ሄደው ያልተመለሱ አሉ ከሀገር ውጭ። እነዚህ የኮበለሉት የፓርላማ አባላት በሄዱበት የቀሩ ናቸው። ለመንግስት ስራ ተልከው አሜሪካና አውሮፓ የቀሩ ናቸው ብለዋል። እንግዲህ የፓርላማ አባላትም ጭምር እየኮበለሉ ነው አሁን ባለው ሁኔታ። ይሄ ብልጽግና ጭምር ያለውን ተቀባይነት ነው። የህዝብ እንደራሴ የሆኑ ተወካዮች የሆኑት በዚህ መንገድ ትተውት እየሄዱ መሆኑን ነው። እንግዲህ ብዙዎቹ የምክር ቤት አባላትም ያለ ፍርድ ቤት ትዕዛዝ ያለ ምክር ቤቱ እንኳ የመከሰስ መብታቸው ሳይነሳ በነበረበት ጊዜ ለእስር ተዳርገዋል። እነ ዮሐንስ ቧያለው፣ እነ ክርስቲያን ታደለ፣ እነ ዶክተር ካሳ ተሻገር፣ በኋላም እንግዲህ የታሰረው የታየ ደንዳን ጨምሮ ብዙዎቹ የምክር ቤት አባላት ከታሰሩ ከ7 ከ6 ወራት በኋላ ነው ምክር ቤቱ እንኳ ይህንን ያደረገው። አስቸኳይ ጊዜ አዋጅ የሚባለውን የማፈኛ የወታደራዊ ተጠቅመው ይህን እያደረጉ ያሉት። ወደ ሌሎች መረጃዎች ስንሄድ ወደ አማራ ክልል የሚወስዱን መረጃዎች አደርሳለሁ። ወደ አማራ ክልል ከሚወስዱ መረጃዎች በፊት ግን እስረኞችን በተመለከተ መረጃ ላደርሳችሁ። እንግዲህ ከ3 ቀናት በፊት በነበረው ዘገባ ባልደረባይን በላይ ማናየን ጨምሮ በርካታ እስረኞች ከአዋሽ ወደ አዲስ አበባ መምጣታቸውን መሰረት በማድረግ ሊፈቱ ነው የሚል መረጃ ደርሶ የነበረ። ዛሬ ግን ያው በተጠበቀው ልክ አይደለም። 19 እስረኞች መጥተዋል። ከ19 እስረኞች ውስጥ 18ቱ ሲፈቱ በላይን ለይተው አስቀርተውታል። ትላንትና ተፈተዋል። የተፈቱት እንግዲህ እንኳን ደስ ያላችሁ ማለት ያስፈልጋል። በእርግጥ ያለ ምክንያት የታሰራችሁ ቢሆንም በርካቶች አሁን በእስር ቤት ውስጥ ቢሆንም ያው ከዛ በተለይ አዋሽ ከሚባለው አሰቃቂ የአፍሪካ ጓንታናሞ እያለ ቢቢሲ ከሚጠራው እስር ቤት እንኳን ስለወጣችሁ ነው። ዘሪሁን ገሰሰ ከወጡት ውስጥ ይገኝበታል። የአብን የምክር ቤት ሰብሳቢ የነበረው፣ በፊትም በተለያዩ ፖለቲካዊ ተሳትፎ ውስጥ ብዙ አስተዋጽኦ ያደረገ፣ ከሱ እስር ጋር በተያያዘ ከ2008 ጋር በተያያዘ በቤተሰቡ ላይ የጤና እክልም ደርሶ እሱን ከፍተኛ በሆነ ሁኔታ እንግዲህ ባለቤቱ ብቻዋን ተሸክማ ነበር የነበረው ችግሩን። እንኳን ወደ ቤተሰቦች ተመለስክ ማለት እፈልጋለሁ ዘሪሁን። ከዚህ ውስጥ እንግዲህ ጠበቃ አዲሱ ጌታነህን ጨምሮ 18 እስረኞች ተፈተዋል ተብሏል። የበላይ ጉዳይ ግን እስካሁን ድረስ ተነጥሎ እንዲቀር ተደርጓል ነው የሚሉት የመረጃ ምንጮቹ። እሱን እየተከታተልኩ ወደ እናንተ አደርሳለሁ። አሁንም ፍትህ ለታሰሩ የአማራ ፖለቲከኞች፣ ምሁራን፣ ወጣቶች፣ ጋዜጠኞች እና ማህበራዊ አንቂዎች። ይህንን አስተያየት መስጫ ላይ ብታስቀምጡ ደስ ይለኛል። እኔም ተመልሼ አስተያየቱን አደርሳለሁ። ፍትህ አሁንም ለአማራ እስረኞች፣ እንግዲህ የህሊና እስረኞች ማለት እወዳለሁ። ከዚህ ጋር በተያያዘ በነገራችን ወደ አማራ ክልል መረጃዎች ከማለፋችን በፊት በትላንትናው ዕለት የጠቅላይ ሚኒስትር አብይ አህመድ በተገኙበት ምክክር እየተደረገ ነው እየተባለ በነበረው ምክክር ኮሚሽን ላይ ያስኳቸው መረጃዎችና አስተያየቶችን ልስጥ። ከአማራ ክልል ከአማራ ሕዝብ አንጻር ምክክር ኮሚሽኑን የተለያዩ ነጥቦችን አስቀምጠው ያው ብዙዎቹ ተቀባይነት የለውም እያሉ ነው። ምክክር ኮሚሽኑ ትላንትና አብይ አህመድ በተገኙበት፣ እንግዲህ አብይ አህመድ የብልጽግና ፓርቲ ሊቀመንበር ነው። በተገኙበት አንድ ይፋዊ የስራ ጉብኝቱን አንድ ብሎ ጀምሯል። ይቅርታ፣ የምክክር ኮሚሽኑ በትናንትናው ዕለት አብይ አህመድ የብልጽግና ፓርቲ ሊቀመንበር በተገኘበት ይፋዊ ስራውን ጀምሯል ብለዋል። የማስጀመሪያ መርሃ ግብር ተደርጎ ነው ሲዘገብ የነበረው። ይህንን በተመለከተ በርካታ አስተያየቶች እየተሰጡ ነበረ። የምክክር ኮሚሽኑ ነፃና ገለልተኛ ሆኖ ለተጠሪነቱ ለተወካዮች ምክር ቤት ሆኖ ይሰራል ቢባልም የአንድ ፓርቲ ሊቀመንበር በተገኙበት ስራ አስጀመርኩ በሚል በተለይ መንግስት መገናኛ ብዙሃን የዘገቡት ዘገባ ይሄ ምክክር ኮሚሽን የሚባለው አሁንም የእነ አብይ አህመድ የስልጣን ማስጠበቂያ ምርኩዝ ከመሆን ያለፈ ሚና የለውም። የጠቅላይ ሚኒስትሩ ፍላጎት ተከትሎ ነው የሚሰራው። ስለዚህ ነፃና ገለልተኛ ፖለቲካዊ ሽግግርና የእርቅ ኮሚሽን ተግባራትን ሊወጣ አይችልም። ከአሁን በፊት ደቡብ አፍሪካ፣ ካምቦዲያ፣ ሌሎች ሀገሮች እንደታየው ይህንን ሊያደርግ አይችልም በሚል ሲተች የነበረበትን ያረጋገጠ ነው ብለዋል። ብዙዎቹ ከዚህ ምክክር ኮሚሽን ራሳቸውን እያገለሉ ነው። 11 የሚደርሱ የኦሮሞ ፖለቲካ ድርጅቶች ከምክክር ኮሚሽኑ ራሳቸውን አግልለዋል። እናት ፓርቲ በትናንትናው ዕለት በሰጠው መግለጫ አምስት ነጥቦች የማይስተካከሉ ከሆነ ከምክክር ኮሚሽኑ እኔ ራሴን አገላለሁ ብሏል። ይህንን በተመለከተ እንግዲህ አብይ አህመድ ስለ ምክክር ኮሚሽኑ ሲናገር ጦርነትንም አይተነዋል፣ አብዮትንም አይተነዋል፣ ያልሞከርነውን ምክክር ብንጀምር ይሻላል የሚል መልእክት አስተላልፏል። ይህ እንግዲህ ለአብይ አህመድ የተቋቋመ ተቋም ካልሆነ በስተቀር አሁን ሀገሪቱ ካለችበት ችግር አንጻር ይሄ ምክክር ኮሚሽን ከቄጠማ ያለፈ ጉልበት የለውም ነው የሚሉት። በተለይ ከአማራ አንጻር አማራው አሁን በአስቸኳይ ጊዜ አዋጅ ውስጥ ነው ያለው። ከዚህ አንጻር ይህንን ገና በኮሚሽን ውስጥ ለመወከልም ለመነጋገርም አጀንዳ ለማቅረብም የሚችልበት ሁኔታ ስለሌለ ክልከላው ከዚህ ይጀምራል። በኮማንድ ፖስት ነው፣ ወታደራዊ እዝ ነው ያለው ህዝቡ። በዚህ ምክንያት ስለዚህ ኮሚሽን ግንዛቤም አጀንዳዎችን የሚያስይዝበት ሁኔታ የለም። ከባድ ጦርነት እየተደረገ ነው። በጦርነት ውስጥ ተፋላሚዎች ደግሞ የአማራ ህዝብ የፖለቲካ ጥያቄዎችን የያዙ ናቸው። እነዚህ አካላት ጋር የተኩስ አቁም ስምምነት ሳይደረስ በምክክር ኮሚሽን የሚባለው ከጀርባ ያለ የብልጽግና አጀንዳ ካልሆነ ሌላ ሊሆን አይችልም። የህዝብ ተወካዮች፣ ምሁራን፣ ጋዜጠኞች፣ ፖለቲከኞች ያለምንም ፍርድ ቤት ትዕዛዝ ታስረዋል። እነዚህ ሰዎች ደግሞ በዚህ ምክክር ኮሚሽን ውስጥ ከፍተኛ ሚና ሊኖራቸው የሚችል አጀንዳዎችን በመያዝ፣ በመወያየት፣ በመሳተፍ ለህዝቡ ደግሞ መልእክቶችን በማስተላለፍ ይኖራቸው የነበረ ሚና ታስረዋል። ስለዚህ የአማራ ውክልናውን በዚህ መንገድ ውድቅ ያደርጋል ገና ከጅምሩ ነው የሚሉት። ተቋማት ፈርሰዋል። የአማራ ብልጽግናን ጨምሮ ሌሎች ተቋማቶች ፈርሰዋል። ይህንን ሊደግፉ የሚችሉት የሲቪክም ፖለቲካዊም አደረጃጀቶች። ስለዚህ በአማራ ክልል ውስጥ ባለው መዋቅር አልባ እንቅስቃሴ ይሄ ምክክር ኮሚሽን ወደ ህዝብ የሚደርስበት እድል የለውም። በሁሉም ቦታ አማራ አንገት እንዲደፋ እየተደረገ ነው። በሃይማኖት ተቋማት ያሉ በተለይ ለሀገር ግንባታ ሚና የነበራቸው አባቶች ከሀገር እንዲሰደዱ ያሉትም ደግሞ አንገት እንዲደፉ በሚል የደህንነት እና የመንግስት የጸጥታ ኃይሎች ማዋከብ እየፈጸሙባቸው ባሉበት ሁኔታ እንደዚሁም ደግሞ ወታደራዊና በቢሮክራሲ በሲቪል አስተዳደር ያሉ የአማራ ተወላጆች ይህን እንዳያደርጉ በዩኒቨርሲቲም ጭምር ያሉት እየሆነ ባለበት ሁኔታ የምክክር ኮሚሽን ለአማራ የሚሰራበት እድል የለውም። ከዚህ የምክክር ኮሚሽን ጋር እንኳ መረጃዎችን ለመሰብሰብ ባሉ በየነ መረብ ግንኙነቶች እንኳ እንዳይደረግ አማራ ክልል ላለፉት 11 ወራት ሙሉ በሙሉ የኢንተርኔት አገልግሎት ተዘግቷል። ስለዚህ ከዚህ አንጻር በቅድመ ሁኔታ ገና በቅድመ ሁኔታ ደረጃ ራሱ አማራውን ያገለለ ምክክር ኮሚሽን መሆኑን የሚያሳዩ ናቸው የሚሉ መረጃዎች ናቸው እየወጡ ያሉት። ወደ አማራ ክልል ወዳልኳቸው መረጃዎች እንሂድ። በነገራችን ላይ ስለ አማራ ብልጽግና የኦሮሞ ብልጽግና የገመገመውን ልዩ መረጃ ይዣለሁ። እሱንም ወደ እናንተ አደርሳለሁ። ወደ ደብረ ታቦር ስሄድ ደብረ ታቦር ቀጠና ሙሉ በሙሉ የትራንስፖርት አገልግሎት ቆሟል። ከትላንት ጀምሮ ይህንን የትራንስፖርት እገዳ ለማስከፈት የመንግስት የጸጥታ ኃይሎች ከፍተኛ ርብርብ እያደረጉ ቢሆንም እስካሁን አልተሳካላቸውም ነው የሚሉት። የተጠራው ትራንስፖርት እገዳን ተከትሎ ከደብረ ታቦር ወደ ተለያዩ አካባቢዎች የሚወስዱ መስመሮች መንገድ ዝግ ነው። ይህንን ተከትሎ ዛሬ ደብረ ታቦር መናኸሪያ ማለዳ የወታደሮች ገብተው ሾፌሮችን፣ ተሳፋሪዎችን እና ረዳቶችን የተሽከርካሪ ባለቤቶችን ሲያዋክቡ ሲደበድቡ ተመልክተናል ብለዋል። ለምን ቆማችሁ በሚል ይህን ድብደባ እያደረጉ ያሉት መንገድ ላይ ጉዳት ይደርስብናል፣ ኃላፊነት የሚወስድ አካል ስለሌለ የትራንስፖርት እንቅስቃሴ ማድረግ አንችልም የሚል ምላሽ ቢሰጧቸውም ጽንፈኛ ናችሁ፣ ፋኖ ናችሁ በሚል ወከባ እየፈጸሙ ነው ብለዋል። ክምር ድንጋይ እንደዚሁ በዚህ ምክንያት መንገድ ተዘግቶ ነበር። ይህን መንገድ ለማስከፈት ከደብረ ታቦር የተንቀሳቀሰ የመንግስት ኃይል ጋር ሶስት ቦታዎች ላይ በአካባቢ የሚገኙ ፋኖች ውጊያ አድርገዋል። በዚህም ጉዳት ስለመድረሱ ነው የሰማነው። ያም ሆኖ መንገዱ አልተከፈተም፣ ዛሬም ዝግ ነው። ከደብረ ታቦር ንፋስ መውጫ ወልዲያ የሚወስደው ዋናው የጅቡቲ ደብረ ታቦር ባህር ዳር መንገድ እየተባለ የሚጠራው መንገድ ዝግ ነው። ከደብረ ታቦር እስቴ በጋሳይ በኩል አድርጎ እስቴ ባህር ዳር የሚሄደው መንገድ ዝግ ነው። ከደብረ ታቦር ወደ ወረታ የሚወስደው ዋናው መንገድ ዝግ ነው። ከወረታ አዲስ ዘመን ጎንደር ያለው መንገድ ዝግ ነው። ትላንትና 4 ሰዓት ረፋድ ጀምሮ እንደተዘጋ ነው። በተለይ አርኖ ተብሎ የሚጠራ አካባቢ ከጣራ ገዳም ወጥቶ ወደ ጎንደር አብዛኞቹ ተሽከርካሪዎች አዲስ ዘመን ላይ እና እንፍራንዝ ላይ ቆመው ይታያሉ። ከጎንደር የመጡት እንፍራንዝ፣ ከዚህ ከወረታ ከባህር ዳርና ከደብረ ታቦር ደግሞ የሄዱት አዲስ ዘመን ላይ ቆመው ይታያሉ ብለዋል። ትላንትና ይሄ አርኖ ተብሎ የሚጠራው ቦታ ላይ መንገድ የዘጉ አካላት በሚል ፋኖዎች ጋር ውጊያ ለማድረግ ወደ አካባቢ ተንቀሳቅሶ የነበረ መከላከያ ውጊያ ካደረገ በኋላ መንገዱን ሳያስከፍት ተመልሷል። ዛሬ ግን መንገድ ለማስከፈት በሚል በሰፊ ዝግጅት ተደርጎ ከአዲስ ዘመንና ከአካባቢው አሁን በርካታ ወታደራዊ ተሽከርካሪዎች ወደ ጣራ ገዳምና አካባቢው እየተንቀሳቀሱ ነው ሲሉ እንግዲህ ደብረ ታቦር አካባቢ ያለውን መረጃ ያጠናቀሩ የመረጃ ምንጮቻችን ይህንን ነግረውናል። ትላንትና እንደዚሁ ከዚህ ጋር በተያያዘ በተለይ በደቡብ ጎንደር ከፍተኛ ስጋት ፈጥሯል። አሁን መንገድ የማስቆም አቅም የለውም ብለው ነበር የገመገሙት። ፋኖ ጥሪ ባደረገ በ4 ሰዓታት ውስጥ ነው ሙሉ በሙሉ መንገድ የተዘጋው። በተለይ ወደ ታች ጋይንት በርካታ ከ60 በላይ ተሽከርካሪዎች ወታደሮችን ጭነው መሄዳቸውን ተከትሎ ነው መንገድ እንግዲህ ጥሪ የተላለፈው። በተለይ ከነፋኖ ከፍ ያለው ደሴ ጋር ባለው ሁኔታ ይህንን ተከትሎ ከኋላ መንገድ ሲዘጋ በጥድፊያ ከታች ጋይንት ለመውጣት ሲሞክሩ የነበሩ ወታደራዊ ተሽከርካሪዎች አደጋ ገጥሟቸዋል። ከታች ጋይንት ወደ ላይ ጋይንት ሲሄድ የነበረ ወታደሮችን ጭኖ የነበረ ተሽከርካሪ በተለምዶ ቀበሌ 3 ወይ ወርቁት እየተባለ የሚጠራው አካባቢ የመገልበጥ አደጋ ደርሶበት በርካታ ወታደሮች ሙትና ቁስለኛ ሆነዋል ተብሏል። ይህ እንግዲህ ደቡብ ጎንደር አካባቢ ያለው መረጃ ነው። ወደ ሰሜን ሸዋ ምንጃር ቀጠና ስንሄድ ግንቦት 23 2016 ረፋድ ላይ በርካታ የባልጭ ከተማ ነዋሪዎች በመከላከያ ሰራዊት ተጨፍጭፈዋል የሚል መረጃ ነው ያለው። ወደ 17 የሚደርሱ ንጹሐን ናቸው የተጨፈጨፉት። ከነዚህ ውስጥ ደግሞ 13ቱ ከእስር ቤት ወጥተው ነው የተጨፈጨፉት። ከእስር ቤት ወጥተው ከጨፈጨፉ በኋላ በአስከሬኖቻቸው ላይ አሰቃቂ ግፎችን ፈጽመዋል። ወደ ገደል የተወረወሩ አሉ፣ መኪና የተነዳባቸውም አሉ ነው የሚሉት። ከነዚህ ውስጥ እንዲሁ ሁለቱ የአእምሮ እክል የነበረባቸው የከተማዋ ሰዎች ናቸው የተገደሉት። ከተገደሉት ታዳጊዎች በተለይ ከ12 ዓመት በታች ከሆኑት ውስጥ ቤዛ ታደሰ፣ ደገፋው የሚባሉ ሰዎች እንደሚገኙበት የመረጃ ምንጮቻችን ይህንን አድርሰዋል። ይሄ የሆነው ባለፈው በ23 ማለዳ በተለይ ከሌሊቱ 10 ሰዓት እስከ ማለዳ 2:30 የፋኖ ኃይሎች ገብተው በከተማ የሚገኘው መከላከያ ካምፕ ላይ ጥቃት ፈጽመው ጉዳት ካደረሱ በኋላ ተጠናክሮ የተመለሰው የመከላከያ ኃይል ነው በንጹሐን ላይ ጭፍጨፋ የፈጸመው ደግሞ በቀል እርምጃ ወስዷል የተባለው። በዚህ በምንጃር ቀጠና መተብላ የነበረው የውጊያ ቆሟል። በረኸት ወረዳ ማለት ነው።
ቆሟል ብለዋል። ቢያንስ 16 የሚደርሱ የመንግስት የጸጥታ ኃይሎች ላይ ጉዳት ደርሰዋል። እንደዚሁም በሁለት ፋኖች ላይም ጉዳት ስለመድረሱ የመረጃ ምንጮች ገልጸዋል። ዛሬም በዚሁ በምንጃር ወረዳ ወደ አዳማና ድሬ ወደ ተባሉ ቀበሌዎች አካባቢ የመንግስት የጸጥታ ኃይል መንቀሳቀሱ ተከትሎ በእነዚህ አካባቢዎች የተኩስ ድምፅ ይሰማል ሲሉ የመረጃ ምንጮች ገልጸዋል። በተኩሱ ግን የደረሰውን ጉዳት ለማረጋገጥ አልተቻለም። ሌላ አንድ ለኢትዮ ኒውስ የደረሰ ደብዳቤ አለ። የመከላከያ አባላት በአማራ ክልል በሚገኙ ተቋማት ላይ ውድመት እያደረሱ ነው የሚል ነው። ይሄ ደብዳቤ ለኢትዮ ኒውስ እየደረሰው እንግዲህ ተጠንቷል በተባለው ጥናት መሰረት ነው። አንድ ተቋምን ማሳያ አድርጎ የቀረበ ነው። በአማራ ክልል በሚገኙ ተቋማት እየደረሰ ካለው ውድመት አንጻር አዊ ዞን እንጅባራ ፖሊቴክኒክ ኮሌጅ መከላከያ ሰፍሮበት ስለነበረ ካምፑ ላይ ያደረሰውን ንብረት ውድመት በተመለከተ ለክልሉ ስራና ስልጠና ቢሮ የተጻፈ ባለ 6 ገጽ ደብዳቤ ላይ ነው እንግዲህ ይህንን እየተመለከት ነው። በኮሌጁ ዲን አስፈራው አጠና ፈንቴ ተጽፎ ለክልሉ ስራና ስልጠና ቢሮ የተጻፈው ደብዳቤ ላይ በብዙ ሚሊዮን የሚቆጠር የፖሊቴክኒክ ኮሌጁ ንብረት፣ ወንበሮች፣ ኮምፒውተሮች፣ ሌሎችም በመከላከያ ካምፕ አድርጎ ይጠቀም በነበረበት ጊዜ እንደወደሙ ይገልጻል። ምናልባት ደብዳቤውን ቴሌግራም ላይ ላያይዘው እችላለሁኝ። ይሄ እንግዲህ ከአሁን በፊት በተለያዩ ተቋማት ላይ ፋኖች ጉዳት አደረሱ ተብሎ በክልሉ ጤና ቢሮ፣ ግብርና ቢሮ እንዲሁም ደግሞ ትምህርት ቢሮ ተደጋጋሚ መግለጫ ሲሰጥ ነበረ። የመከላከያ አባላት፣ የአድማ ብተና እንዲሁም የሚሊሻ አባላት በሰፈሩባቸው ተቋማት ላይ ውድመት እየደረሰ ነው የሚል በተደጋጋሚ መረጃ እንደዚሁ ሲደርስ ነበረ። ይሄ ደግሞ ሆን ተብሎ ክልሉን ከማህበራዊ አገልግሎቶች ውጭ ለማድረግ እና ህዝቡን በዚህ መንገድ ለመበደል ነው የሚሉ መረጃዎች ነበሩ። ይህንን የሚያረጋግጥ ነው እንግዲህ የወደመውን ንብረት መረጃ ላኩልኝ ባለው መሰረት የክልሉ ስልጠና ቢሮ ከእንጅባራ ፖሊቴክኒክ ኮሌጅ የተላከው ነው። ከ23 ጀምሮ ደግሞ የወልዲያ ፖሊቴክኒክ ኮሌጅ እንደዚሁ ለሚሊሻ ስልጠና አገልግሎት ስለተፈለገ ተብሎ ስራ እንዲያቆም እና ተማሪዎችም መምህራንም ከግቢ እንዲወጡ ተደርጓል የሚልም ከወልዲያ መረጃ ደርሶኛል። ወደ ሸዋሮቢት ተመልሰን ስንሄድ ሸዋሮቢት ከሶስት ካምፖች ሌሊቱን በርካታ ወታደሮች መጥፋታቸውን የሚገልጹ መረጃዎች ናቸው የደረሱ። ይህንን ተከትሎ ወደ ሸዋሮቢት የሚያስገቡ ዋና ዋና መንገዶች እና መጋቢ መንገዶች ዝግ ተደርገው ከፍተኛ ፍተሻና ጥብቅ ክትትል እንዲደረግ የሚል መልእክት ተላልፏል ብለዋል። እነዚህ ወጡ የተባሉ የመከላከያ አባላት ቁጥራቸው እንዲሁም ደግሞ አጠቃላይ ሁኔታቸው ወደ ቤተሰብ ሄዱ ወይስ ደግሞ በአካባቢ የሚገኙ ፋኖ ጋር ተቀላቀሉ የሚለውን ዝርዝር መረጃ ማግኘት አልተቻለም። ሌላው መረጃችን ወደ ወለጋ የሚወስደን ነው። ወለጋ ሰሞኑን በተለያዩ አካባቢዎች ውጊያ እየተደረገ መሆኑን የሚገልጹ መረጃዎች ናቸው ያሉት። ይሄ የሆነው ደግሞ እነ ሽመልስ አብዲሳ የጸጥታ ምክር ቤት ተብሎ የሚጠራው የክልሉ ምክር ቤት ማንም የታጠቀ አማራ በኦሮሚያ ክልል ውስጥ ሊኖር አይገባም የሚል ውሳኔ ወስኗል። ይህንን ተከትሎ ሆሮ ጉድሩ ወለጋ አቢደንጎሮ ወረዳ አካባቢ ያሉ የታጠቁ አማራ ገበሬዎችን ትጥቅ ለማስፈታት ሰሞኑን ዘመቻና እንደዚሁ ደግሞ ከዚህ ጋር የተያያዘ ውጊያ መደረጉን ነው የሚገልጹት የመረጃ ምንጮች። በዚህ መሰረት ከክልሉ ልዩ ኃይል ባሻገር መከላከያ፣ የአካባቢው ሚሊሻ ይህንን እንዲያደርግ ተደርጎ ነበረ። እንደታሰበው አልተሳካላቸውም። ሆኖም አሁንም በርካታ ንጹሐንን ለመጨፍጨፍ ተጨማሪ ኃይል ወደ አካባቢ እያስገቡ መሆናቸውን ነው የሚገልጹት። በተለይ በየትኛውም የሀገሪቱ አካባቢ ያለውን አማራ እንግዲህ ያው መንግስትና ስርዓት እንደማይጠብቀው በተደጋጋሚ ተገልጿል። ራሱን የሚጠብቅበትን መሳሪያ ትጥቅ ካስወረዱ በኋላ በንጹሐን ላይ በሴቶች ላይ ለሚፈጽሙት አሰቃቂ ጭፍጨፋም ቅድመ ሁኔታ እያመቻቹ ነው። ይሄ ደግሞ ግልጽ የሆነ ጄኖሳይድ ነው የሚሉት አስተያየት ሰጪዎቹ። በነገራችን ላይ እዚህ ወለጋ ውስጥ ያሉት የአማራ ተወላጆችን በሶስት መንገድ አጣብቂኝ ውስጥ ለመክተት እንቅስቃሴ እያደረጉ ነው ሽመልስ አብዲሳ። አንድ፣ ወደ አማራ ክልል ትዘምታላችሁ፣ ስለዚህ ዝግጁ ሁኑ የሚል፣ ሁለት ደግሞ በአካባቢው ካሉ ሸኔዎች ጋር ትዋጋላችሁ፣ አካባቢውን ትጠብቃላችሁ የሚል፣ ይህንን ማታደርጉ ከሆነ ደግሞ መሳሪያችሁን አምጡ በሚል አጣብቂኝ ውስጥ ለመክተት እንቅስቃሴ እያደረጉ መሆኑን ነው የገለጹት። ሸኔን ስንከላከል ከኋላ መጥተው ይወጉናል። እንደገና ደግሞ አንከላከልም ዘመቻውን ደግሞ በግልጽ የወታደራዊ መሪነት ስለማትመሩት ስንላቸው ደግሞ አልዘመታችሁም በሚል በተለያየ ሰበብ ከፍተኛ ግፍና መከራ ያደርሱብናል ነው የሚሉት። እንግዲህ ወደ አማራ ክልል ትዘምታላችሁ በሚል በርካታ ሚሊሻዎች ለዚህ ዝግጁ ሁኑ የሚልም ቅስቀሳ እየተደረገ መሆኑን ነው መረጃ ምንጮቹ የሚገልጹት። ከነዚህ መረጃዎች ወደ ሌሎች መረጃዎች ሲሄድ ወደ ባህር ዳር ዙሪያ የሚወስደን መረጃ ነው የማገኘው።
ባህር ዳር ዙሪያ ዛሬ ሌሊቱን ውጊያ ሲደረግ ነበር ብለዋል የመረጃ ምንጮቻችን። በተለይ ወደ ሜጫ አካባቢ ሁለት ቦታዎች ማቆሪያ ተብሎ በረድ ማቆሪያ እና አንድነት ማቆሪያ ተብሎ የሚጠሩ ቦታዎች ከማለዳው 10 ሰዓት ጀምሮ እስከ 2 ሰዓት ተኩል ውጊያ ሲደረግ ነበር ብለዋል። በዚህ የደረሰውን ዝርዝር ጉዳት ለማወቅ አልተቻለም። በተለይ ሜጫ ወረዳ አንድነት ማቆሪያ እና በረዶ ማቆሪያ ወይም ደግሞ በረድ ማቆሪያ እየተባሉ የሚጠሩት አካባቢዎች ነው ውጊያ እየተደረገ የነበረ ብለዋል። ወደዚሁ አገው ምድር ጎጃም ቲሊሊ ከተማ ትላንትና ሁለት የመንግስት የጸጥታ አካላት በተከፈተባቸው የተኩስ ሩምታ ስለመገደላቸው ተገልጿል። እነዚህ የጸጥታ አባላት ኃላፊነታቸውን ለማረጋገጥና ለማወቅ አልተቻለም። ወደ ጎንደር ስንመለስ ጎንደር በለሳ ማዕከላዊ ጎንደር ማለት ነው። በአራቱ ቦታዎች ላይ ለሁለተኛ ቀን የዘለቀ ከፍተኛ ተኩስ አለ ብለዋል የመረጃ ምንጮች። በተለይ ጠይመን፣ ጠሻሪያ፣ አርባ ፀጉር፣ ጉኋላ ተብሎ የሚጠሩ ቀበሌዎች ለሁለተኛ ቀን የዘለቀ ከፍተኛ ተኩስ ይሰማል። በዚህ ተኩስ የቡድን መሳሪያዎች ጭምር በብዛት አገልግሎት ላይ ስለመዋላቸው የሚገልጹ የመረጃ ምንጮች በዚህ ተኩስ የደረሰውን ጉዳት ለማወቅና ለማረጋገጥ እንዳልቻሉ ነው የገለጹልን። ሌላው መረጃ እንግዲህ በብልጽግናን በተመለከተ የደረሰ መረጃ ነው። ዛሬ እንኳን መረጃው ይሄ ነው። የአማራ ብልጽግና አመራሮች በተመለከተ በፍጥነት ተለይተው እስከ ሰኔ 30 ድረስ ያላቸው የአመለካከት ደረጃ ተለይቶ እንዲቀርብ የኦህዴድ ብልጽግና ባደረገው ስብሰባ ይህንን አስተያየት ሰጥቷል፣ ወይም ደግሞ ውሳኔ አስተላልፏል። እንግዲህ ትይዩ ናቸው፣ እኩል ናቸው። ይሄኛውም ክልላዊ ብልጽግና ነው፣ ይሄኛውም ክልላዊ ብልጽግና ነው። የኦሮሞ ብልጽግና አመራሮች ግን ተሰብስበው ይህንን ውሳኔ ወስነዋል የሚል መረጃ ነው ለኢትዮ ኒውስ እየደረሰው። የብልጽግና አመራሮች ተሰብስበው ካሳለፏቸው ውሳኔዎች መካከል ለምን በአማራ ክልል የሚደረገው ጦርነት ረጅም ጊዜ ፈጀ የሚለው ነው በዋናነት የቀረበው። በዚህ መሀል የእኛ ጄኔራሎች ከልብ እየሰሩ እንደሆነ እናውቃለን፣ ግን ለምን ሳይሳካላቸው ቀረ? እንግዲህ የእኛ ጄኔራሎች ነው የሚሏቸው በኢትዮጵያ ብሔራዊ መለዮ የሚንቀሳቀሱትን ጄኔራሎች የእኛ ጄኔራሎች ሲሉ ጠርተዋቸዋል። ለምን አቃታቸው ይላሉ። ምክንያቱም የእነሱ ግምገማ ምክንያቱ የአማራ ብልጽግና የታችኛው መዋቅር ጦርነቱን አያምንበትም፣ አብዛኛው ልቡ ከፋኖ ጋር ነው የሚል ግምገማ ነው የገመገሙት። ይሄ ተገምግሞ እንዲቀርብና ይሄ አመለካከት ያላቸው የታችኛው የአማራ ብልጽግና አባላት አቶ አደም ፋራህ አስቸኳይ የግምገማ ቡድን አቋቁሞ በፌዴራል ደረጃ ይሄንን እንዲያደርግና እስከ ሰኔ 30 ድረስ ተገምግመው የአመለካከት ደረጃቸው ተለይቶ እንዲቀርብ ተብሏል። እንግዲህ ይሄ አተገባበሩ አጠቃላይ በሀገር አቀፍ ብልጽግና እንዲደረግ ነው አቅጣጫ የተሰጠው። ስለዚህ ለኦህዴድ ታማኝነት ባላቸው ሰዎች ከሰኔ 30 ጀምሮ መቀየር አለባቸው ብለዋል። ማለት በእነሱ አጠራር ላለው ለብልጽግና ስኬታማነት በሚተጉ አመራሮች መለወጥ አለባቸው እነዚህ ተብሏል። እንግዲህ ወደዚህ ተግባር መቼ ይገባል አብረን የምናየው ነው የሚሆነው። በሶስት ነገሮችንም አንስተዋል። ከተመስገን ጥሩነህ ጎን መቆም አለብን፣ ከሱ ውጭ ያለው የአማራ ብልጽግና እንቅስቃሴ አስቸጋሪ ነው ብለዋል። ከነዚህ ውስጥ እንግዲህ በተለይ ደመቀ መኮንን ይመራዋል ያሉትን ቡድን ይሄ ጥብቅ ክትትል ሊደረግበት የሚገባ ነው የሚልም መወያያ ነጥብ አድርገው ይህንን ጉዳይ ተነጋግረውበታል ተብሏል። እንግዲህ አሁን ደመቀ የሚመራው ቡድን አለ ወይ? በትክክል እነሱ እንደገመገሙትስ በዛ ልክ የፖለቲካዊ ህዋሱ እየተንቀሳቀሰ ነው ወይ? የሚታወቅ ነገር የለም። ግን እነሱ ይህንን ብለዋል። ሌላው ገዱ አንዳርጋቸው ቡድን ከፊሉ የተመታ ቢሆንም ከፊሉ ግን አሁንም እየተንቀሳቀሰ ነው። ስለዚህ በዚህኛው ላይም ጥብቅ እርምጃ መወሰድ አለበት ብለዋል። ይህንን ለማስፈጸም ደግሞ አቶ አደም ፋራህ የብልጽግና ፓርቲ ምክትል ሊቀመንበር ይህንን ያደርጋሉ ተብሏል። ያው በሶስት ከፍለው ነው ያዩት። የተመስገን ቡድን አሁን መዋቅራዊ አገልግሎት እየሰጠ ያለው ነው። ይሄ እንደ ኦህዴድ ሁነኛና ዋና አጋር ተወስዷል፣ ልንደግፈው ይገባል ሲባል ከኃላፊነት የተባረረው ደመቀ መኮንን ደግሞ ልንከታተለው ይገባል ብለዋል። እንደዚሁም በከፍተኛ ግለሰባዊ ውርደት ጭምር ያባረሩትን ገዱ አንዳርጋቸውን ደግሞ የእሱን ቡድን ደግሞ ግማሹን መተነዋል፣ ግማሹን ደግሞ አለ አሁንም ልንከታተለው ይገባል የሚሉ ውሳኔዎችን አሳልፈዋል የሚል ነው የደረሰን መረጃ። ይህንን መረጃ ያደረሳችሁን የመረጃ ምንጮች በእጅጉ አመሰግናለሁ። እንግዲህ ሌሎች መረጃዎችንም እንደዚሁ በተከታታይ እንደምታደርሱ ተስፋ አድርጋለሁ። ለዛሬ የነበረ መረጃ ይህንን ነው የሚመስለው። የዩቲዩብ ቻናላችን ተከታተሉ፣ አጋሩ ለሌሎቹ። ስለነበረን ቆይታ በድጋሚ አመሰግናለሁ።